ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም እንደተለመደው ስለ ግብርና ብቻ ግንዛቤ እየፈጠረ ያለ ፕሮግራም ነው። በተለያዩ የግብርና ዘርፎች ሀሳቦች display በማድረግ እንደዚሁ ደግሞ ፍላጎት ላላቸው ያው ግንዛቤውን ለመፍጠር እየተደረገ ያለ ጥረት ነው አንዱ እንትን ነው። እና አወል ሲሪንቃ የግብርና ፕሮግራም በግብርና ላይ ትኩረት ያደረጋችሁ ብቻ ይህን ቻናል ይህን ፕሮግራም በመከታተል ተጠቃሚ እንድትሆኑ ይጋብዛል። አወል ሲሪንቃ የግብርና ፕሮግራም። አወል ሲሪንቃ የግብርና ፕሮግራም ከዚህ ባሻገር በተለያዩ የግብርና እንቅስቃሴዎች ላይ የማማከር አገልግሎት ይሰጣል። እንደዚሁ ደግሞ የተለያዩ ስልጠናዎችንም የምትፈልጉ አካላት ካላችሁ እንደዚሁ በስሪንቃ ግብርና ምርምር ማዕከል በርካታ ልምድ ያላቸው ተመራማሪዎች አሉ። በተለያዩ ዘርፎች እነሱ share ሊያደርጉ ይችላሉ። እና በፕሮጀክት ያላችሁ ወይም ደግሞ በተቋም ደረጃም ልትሆኑ ትችላላችሁ። ህጋዊ በሆነ መልኩ አወል ሲሪንቃ የግብርና ፕሮግራም ስልጠናዎችንም ማመቻቸት ይችላል። እንደዚሁ ደግሞ የተለያዩ ፕሮጀክቶች የ survey ስራ ማሰራት የምትፈልጉም ካላችሁ በየትኛውም የግብርና ዘርፍ አወል ሲሪንቃ የግብርና ፕሮግራም ስራውንም በመስራት ሂደቱንም በማሳለጥ አጋዥ በመሆን መስራት ይችላል እና ይህንንም ለመግለጽ ያህል ነው። ከዛም ባሻገር በተለያዩ ዘርፎች እንደዚሁ የማማከር አገልግሎትም ይሰጣል። በአንድ ግለሰብ ብቻ አይደለም የሚሰጠው። በአወል ሲሪንቃ ፕሮግራም ስር በርካታ ተመራማሪዎችም አብረው የሚሰሩበት ሁኔታ እድሉ ስላለ በየትኛውም የግብርና ዘርፍ ላይ በጋራ መስራት እንፈልጋለን የምትሉ አካላት ካላችሁ አወል ሲሪንቃ የግብርና ፕሮግራም ያው በሩ ክፍት ነው። ከዛም ባሻገር የማስታወቂያ ስራ በግብርና ላይ የማስተዋወቅ ስራ እንሰራለን መስራት እንፈልጋለን በጋራ የምትሉም ካላችሁ እንደዚሁ። ከዛም ባሻገር አዳዲስ ምርቶች ከውጭ አምጥታችሁ በሀገራችን verify ማድረግ የምትፈልጉ ካላችሁ ወይም ደግሞ ጠቃሚነቱ አዋጭነቱ በተለይ ደግሞ ከዚህ ከኬሚካል ምርት ጋር ሊሆን ይችላል፣ ከፈሳሽ ማዳበሪያ ጋር ሊሆን ይችላል። ከዛ ጋር ተያይዞ በጋራ መስራት እንፈልጋለን የምትሉ ድርጅቶች ካላችሁ አወል ሲሪንቃ የግብርና ፕሮግራም ከስሪንቃ ግብርና ምርምር ጋር ማዕከል ጋር በመጣመር ስራዎችን መስራት እንደሚችል ለመግለጽ ያህል ነው። እና ይህ ፕሮግራም በፌስቡክ፣ በቴሌግራም፣ በቲክቶክ፣ በሊንክደን እና በዩቲዩብ ቻናል ላይ display ይደረጋል። በተለያዩ ማህበራዊ ሚዲያዎች ላይ መከታተል ትችላላችሁ። ዛሬ ይዤ የመጣሁት የሽንኩርትን ምርትና ምርታማነትን በከፍተኛ ደረጃ የሚቀንሱ ዋነኛ የተባሉ ሶስት በሽታዎችን ነው ዛሬ ለማስተዋወቅ ነው ብቅ ያልኩት። እንግዲህ እዚህ ምንድነው የ almost የጥቆማ መልክ ነው አቀራረቤ የሚሆነው እና ምናልባት በእናንተ በስራ ሂደታችሁ የገጠማችሁ ነገር ካለ contact በማድረግ ባለሙያዎችን ማማከር ትችላላችሁ። ሆኖም ግን ትኩረት እንዲሰጥ ነው ዋናው ዓላማ ማለት ነው እና ከዛ አኳያ እንድታዩት ነው። እና እነዚህ ሶስቱ የሽንኩርትን ምርትና ምርታማነት በከፍተኛ ደረጃ የሚቀንሱ ዋነኛ የተባሉ ሶስት በሽታዎች bulb rot፣ downy mildew እና purple blotch ተብለው ይታወቃሉ። እንግዲህ ምንድነው አሁን እነዚህን በአማርኛ ከሚገለጹ ይልቅ በቀጥታ በእንግሊዝኛ በተቀመጡት ስማቸው ቢጠቀስ የተሻለ ነው የሚሆነው። ምክንያቱም አርሶ አደሮችም ወይም አምራቾች ራሳቸው የሚያውቋቸው የእንግሊዝኛ ስያሜዎችን ነው እና በዛ አግባብ እንዲሆንና bulb rot ይሄ በብዛት የድንችን ማን ነው የሽንኩርትን ራስ ወይም ኩርት የማበስበስ ባህሪ ነው ያለው። Downy mildew ም የራሱ ምልክት አለው። እያንዳንዱን እናያለን። የመጀመሪያው የ bulb rot ነው። የ bulb rot እንዳልኳችሁ ቅድመ ምርትና በማከማቻ ውስጥ በማንኛውም ጊዜ ሊከሰት የሚችል በሽታ ነው። ይህ በሽታ በቀይም ሆነ በነጭ ሽንኩርት ላይ የሚከሰትና ከፍተኛ ጉዳት የሚያመጣ በሽታ ነው። Bulb rot ያው የራሱ የሆነ ምልክቶች አሉት። ቅድም እንዳልኳችሁ ነው እንግዲህ በአማርኛ ትንሽ sense አይሰጥም እና እንደው በእንግሊዝኛ ቃሉ ብንጠቀም ይሻላል በሚል ነው። እና bulb rot የተለያዩ ምልክቶች አሉት። የመጀመሪያው የኩርት tissue ን የማለስለስና ውሃ የማዘል ሁኔታ ይፈጥራል።
ይሄ የሽንኩርቱን ራስ ማለት ነው። ሌላው ከቢጫ ወደ ቡናማ ቀለም የመቀየር ነገር አለው ኩርቱን ማለት ነው፣ ወይም የሽንኩርት ራሱን ማለት ነው። እንደዚሁ ደግሞ ከአንገት እስከ ኩርት ስር ድረስ ምልክቶች እያደጉ የሚመጡበት ሁኔታ ይታያሉ። አንገቱ አካባቢ ሲጫኑት የመለስለስ ነገር ይኖራል። ብዙ ትናንሽ ቅጠሎች ቢጫ ምልክት እንዲኖራቸው ይሆናል ይታያል ማለት ነው። ቀደም ብለው የተጠቀሱት ቅጠሎች ደግሞ የመጠውለግና በመጨረሻም የሚሞቱበት ሁኔታ እንዳለ ለመግለጽ ያህል ነው። ሌላው የሽንኩርትን ኩርት መበስበስ በባክቴሪያ ወይም በፈንገስ በሽታ አምጪ ተዋሲያን ምክንያት ሊከሰት ይችላል ይህ በሽታ ማለት ነው። ስለሆነም መንስኤውን ማወቁ ያው የግድ ነው። ምክንያቱም በባክቴሪያ ከሆነ የተፈጠረው በፈንገስ ኬሚካሎች ለመቆጣጠር ስለማይቻል ማለት ነው እና በሁለቱም በፈንገስም በባክቴሪያም ሊፈጠር ይችላል ማለት ነው ይህ በሽታ። መከላከያ መንገዶችን ስናይ እንግዲህ በአብዛኛው ውጤታማ የሚሆነው የቀደም ያሉ ቅድመ መከላከል ስራዎችን ብንሰራ ነው የተሻለ የሚሆነው፣ እንደ ባህላዊ መንገዶችን ማለት ነው እና እነዛ ላይ ትኩረት ብናደርግ በተሻለ ደረጃ ልንከላከል እንችላለን። በብዛት የጠበብ ያለ አንገት ያላቸው ዝርያዎችን መምረጥ ለዚህ በሽታ መከላከል አንዱ ነው። ይህም እንደዚህ አይነት ዝርያዎች ብዙ ጊዜ ለብዙ የኩርት በሽታዎች በተለይም ደግሞ ለስላሳ ብስባሽ የተጋለጡ ባለመሆናቸው ማለት ነው። ይሄ እንትናቸው አንገታቸው የመለስለስ ነገሩ አይኖርም እና በቀላሉ ባክቴሪያ ወይም ሌሎችም ተዋሳያኖች በቀላሉ penetrate እንዳያደርጓቸው ያደርጋሉ ማለት ነው። ሌላው ትኩረት የምናደርገው የናይትሮጅን ማዳበሪያን እንደ አስፈላጊነቱ ብቻ መጠቀም ይመከራል። ይህም ደግሞ ከመጠን በላይ ናይትሮጅን አጠቃቀም በብዛት ለዚህ በሽታ የተመቸ እንዲሆን ወይም ደግሞ favorable የሆነ condition ልንፈጥርለት እንችላለን ማለት ነው እና እዚህ ላይም ትኩረት እንድናደርግ ነው። ሌላ እንግዲህ እንደ መከላከያ በተጨማሪ ምንድነው sorry ከበሽታ አምጪ ተዋሲያን የጸዱ ዘር መጠቀም ወይም ደግሞ ችግኞችን መጠቀም አለብን ማለት ነው። አንዱ ይሄም መከላከያ መንገድ ነው። ምርት መሰብሰብ ያለብን ደግሞ ምንድነው በደንብ መድረሱን ካረጋገጥን በኋላ ቢሆን ይመከራል። ይህም ማለት ከ90% በላይ የሚሆነው የላይኛው ክፍል ማለትም ቅጠሉ ሲተኛ ማለት ነው እና በሚሰበሰቡ ኩርቶች ላይ የሚደርሰውን ጉዳት መቀነስ ያስፈልጋል። ምክንያቱም በሚከማቹበት ወቅት እንዳይበላሹ ጥንቃቄ ከመጨመር አኳያ ማለት ነው። ሌላው በሽታው መኖሩ ከተረጋገጠ ቀድሞ መሰብሰብም አንዳንዴ ይመከራል። ይሄ ምንድነው የተወሰኑ affected የሆኑ የሽንኩርት ሰብሎች ወደ ሌላው እንዳይሰራጭ ሊያግዙ ይችላሉ እና ይህንን ከመቀነስ አኳያ እንደዚሁ በሽታው መኖሩ ከተረጋገጠ ሙሉ ለሙሉ ሊያጠፋም ስለሚችል ማለት ነው እና ከዛ አኳያ ቀድሞ harvest ማድረጉ የተሻለ ነው ተብሎ ይታሰባል። ሌላ ኩርቶቹ እንዳይጎዱ በጥንቃቄ ሊያዙና በሽታ አምጪ ተዋሲያን እንዳይገቡ መከላከል ያስፈልጋል። ይሄ ቅድም ጠቅሼላችኋለሁ። በእድገት ወቅትም ሆነ ደግሞ ምርት በሚሰበሰብበት ወቅት ጥሩ ንጽህና ሊኖረው ይገባል የሚል ሀሳብ ለመስጠት ያህል ነው። እንግዲህ ይህንን ሁሉ አድርገን ከአቅም በላይ ከሆነ ወደ ኬሚካል ልንሄድ እንችላለን። ለአብዛኞቹ የባክቴሪያ ኩርት በሽታዎች ተገቢውን ባህላዊ ዘዴዎች ጥቅም ላይ ካዋሉ ያው ጸረ ተባይ መድኃኒቶች ላያስፈልጉት ይችላሉ። ቅድም ብያችኋለሁ። ነገር ግን በጣም እንትኑ እየጨመረ ከሄደና የመቁሰል ክስተት ከተፈጠረ በኋላ ብዙ ሳይቆይ የ copper bactericide መድኃኒት ብንረጭ ጥሩ ነው የሚል እሳቤ አለ እና ሰብሉ ሙሉ ለሙሉ በሚደርስበት ሰዓት አንገቶቹ ከፍተኛ መጠን ሲኖራቸው ማለት ቅድም እንዳልኳችሁ የመርዘም ነገር ይታያል እና እዚሁ አንገታቸው ላይ ደግሞ እርጥበት ነገር በሚኖርበት ወይም ደግሞ እርጥብ ሊሆኑ የሚችሉበት ሁኔታ እንደ ስጋት ካለ ከመሰብሰቡ ከ2 እስከ 4 ሳምንታት በፊት ይህንን bactericide መድኃኒት ልንረጭ ይገባል የሚል ሀሳብ አለ። ሌላው የ copper bactericide መድኃኒቶች እንደ ቅድመ መከላከያ አስበን ስንጠቀም ብቻ ነው ውጤታማ ሊሆን የሚችለው እንጂ ምልክቶቹ ከሰፉ በኋላ ብንረጭ ውጤታማ አይሆንም። ዝም ብለን production cost ኣችን ላይ የምንጨምርበት ሁኔታ ነው የሚኖረው ማለት ነው። ሁለተኛው downy mildew ነው። ቅድም ጠቅሼላችኋለሁ። ይህ በሽታ በሽንኩርትና ተዛማጅ ሰብሎችን የሚያጠቃ በሽታ ነው። በሽታ አምጪ ተዋሲያን ፈንገስ ነው።
ቀደም ብሎ በሽታው ከተከሰተ ከፍተኛ የምርት ኪሳራ የሚያመጣ በሽታ ነው። ምልክቶቹ በሽንኩርት ቅጠሎች ላይ መደበኛ ባልሆኑ ቅርጾች በሚፈጠር የ purple brown ሻጋታ ይታያል። ሻጋታው በእርጥብ ወይም እርጥብ የአየር ሁኔታ ውስጥ በፈንገስ የሚመነጩ በሺዎች የሚቆጠሩ ስፖሮችን ነው የሚወክለው። በጣም የተጎዱ ቅጠሎች ይወድቃሉ እና በጥቂት ቀናት ውስጥም ሊሞቱ የሚችሉበት ሁኔታ እንዳለ ለመግለጽ ያህል ነው። እዚህ ጋር ያው ምስሉ ለማስቀመጥ ሞክሬያለሁ። የበሽታ መቆጣጠሪያውን ስናይ የሰብል ማፈራረቅ እና ከበሽታ ነፃ የሆነ ዘርን መጠቀም ከባድና ቀድሞ ከሚፈጠር ወረርሽኝ ለመከላከል ዋነኞቹ ናቸው እነዚህ ማለት ነው። ሌላው የፈንገስ ኬሚካሎችን መጠነኛ ቁጥጥርን ሊያደርጉልን ይችላሉ። ፈንገሱ አስቀድሞ ከተባዛ systemic fungicide በመጠቀም ኢንፌክሽኖችን ለማጥፋት ሊያገለግል ይችላል። ሶስተኛው purple blotch ነው ብያችኋለሁ። ይህም የሽንኩርትና ተዛማጅ ሰብሎችን የሚያጠቃና በፈንገስ የሚመጣ በሽታ ሲሆን በትንሹ ከ25% የሆነ የምርት ኪሳራ እንደሚያስከትል መረጃዎች ይገልጻሉ። ምልክቶቹ የበሽታው ምልክቶች በመጀመሪያ በቅጠሎቹ ላይ እንደ ትንንሽ ነጠብጣቦች ይታያሉ። ቁስሎቹ ጠልቀው በፍጥነት ወደ ላይ እና ወደ ታች የቅጠሉ ክፍል በፍጥነት የሚሰፉበት ሁኔታ እንዳለ ነው መረጃዎች የሚገልጹት። እንደ መቆጣጠሪያ ያው በሽታ አምጪ ተዋሲያን ወደ ከፍተኛ ደረጃ እንዳይደርሱ ለመከላከል የሰብል ፈረቃ አስፈላጊ ነው የሚል መረጃ ነው ያለው። በተለይ ለ2 እስከ 3 ዓመታት ከሽንኩርት ከተተከለበት ማሳ ላይ በድጋሚ ባለመትከል ወይም ባለመዝራት የመከላከል ይቻላል። አብዛኞቹ የንግድ ሽንኩርት ለንግድ ተብለው የሚመረቱ ሰብሎች ማለትም የሽንኩርት በአብዛኛው የሚመረተው ያው እንደምታውቁት ሽንኩርት በጣም cash crop ነው እና የግብርና ቢዝነስ አንዱ አቅጣጫ ነው ሽንኩርትን አምርቶ ወደ ገበያ system ማምጣት ማለት ነው። እና እነዚህ ለንግድ ተብለው የሚመረቱ የሽንኩርት ሰብሎች በአብዛኛው የፈንገስ መድኃኒቶችን ደጋግሞ የመጠቀም ነገር ይታያል እና ይህ ያው ከ purple blotch መከላከል ጋር ተያይዞ እንደሆነ ለመግለጽ ያህል ነው። እንግዲህ እነዚህ ሶስት እንትኖች ለመግለጽ ሞክሬያለሁ። Bulb rot አንዱ ነው። እስከ 50% ምርት ኪሳራ ያደርሳል ችላ ካልነው። Downy mildew ደግሞ ከ25 እስከ 50% እንደዚሁ የምርት ውድመት ያደርሳል። Purple blotch ደግሞ እስከ 97% ምርት ኪሳራ የሚያመጣበት ሁኔታ እንዳለ ለመግለጽ ያህል ነው። እንግዲህ ምንድነው ዋናው የዚህ ፕሮግራም ዓላማ? በሽንኩርት ምርት ሂደት ውስጥ እጅግ በጣም ወሳኝ፣ በጣም important ከሚባሉ የ disease አይነቶች ውስጥ ሶስቱ በጣም ቅድሚያ የሚሰጣቸው ስለሆነ ትኩረት እንድናደርግበት ከማንቃት ግንዛቤ ከመፍጠር አኳያ ነው በዚህ መልክ የተመጣው። በይበልጥ ደግሞ በጣም ተጨማሪ መረጃ የምትፈልጉበት ሁኔታም ካለ ደግሞ በተለይ የ protection ተመራማሪዎች አሉ በስሪንቃ ግብርና ምርምር ማዕከል እና እነሱን ማገናኘት ይቻላል። ከዚህ ጋር ተያይዞ ከነዚህ በሽታዎች ጋር ተያይዞ ደግሞ እንደዚሁ በ chemical verification የምትሰሩ መስራት የምትፈልጉም ካላችሁ የአወል ሲሪንቃ የግብርና ፕሮግራም አማካኝነት ስራዎችን መስራት ይቻላል። እንዳልኳችሁ ህጋዊ የሆነ document ያለው ፕሮግራም ሆኗል አወል ሲሪንቃ የግብርና ፕሮግራም። ስለሆነም በጋራ መስራት እንችላለን የሚል ሀሳብ ለመስጠት ነው። እና ዛሬ እንግዲህ የሽንኩርትን ምርትና ምርታማነት ላይ በከፍተኛ ደረጃ ምርት የሚቀንሱ እና በጣም important የሚባሉ በሽታዎችን እንደው ለማስተዋወቅና ለማንቃት ነው ዋናው ዓላማ እሱ ነው። እና እንደዚህ አይነት ምልክቶቹ በእያንዳንዱ እንትን ለማስቀመጥ ሞክሬያለሁ። እነዚህ ምልክቶች ከነዚህ በሽታዎች ጋር በማዛመድ አስፈላጊውን እርምጃ እንድትወስዱ ከማሰብ አኳያ ነው። እና አወል ሲሪንቃ የግብርና ፕሮግራም በተለያዩ የግብርና ዘርፎች ላይ መረጃዎችን display ያደርጋል፣ share ያደርጋል። እና በዚህ መረጃ ብትሰጠን የምትሉም ካላችሁ በ comment ላይ ማስቀመጥ ትችላላችሁ። በግብርናው ዘርፍ በየትኛውም በ livestock section ኑ፣ በሆርቲካልቸሩ፣ በፊልድ ክሮፑ፣ በአግሮ ፎረስትሪው፣ በሁሉም ዘርፍ አወል ሲሪንቃ የግብርና ፕሮግራም በጋራ ለመስራት ሁልጊዜ በሩ ክፍት ነው ይላል አወል ሲሪንቃ የግብርና ፕሮግራም። ዛሬ እንግዲህ በዚህ መልክ ነው የመጣሁት። በቀጣይ በሌላ ፕሮግራም ደግሞ እስከምመጣ እስከምመለስ ድረስ አገራችንን ሰላም ያድርግልን። እንደተለመደው አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። በሩ ክፍት ነው እንደተባለው አንኳኩ። በማንኛውም የግብርና መረጃ ለመስጠት ሁልጊዜ በሩ ክፍት ነው። አወል ሲሪንቃ የግብርና ፕሮግራም። ቻው፣